የህዳሴ ግድቡ በመመረቁ በጣም ደስተኛ ነኝ። ጠቅላይ ሚኒስትራችን ህዳሴ ግድቡን በማስመረቁ በጣም ደስተኛ ነኝ።
50 ሎሚ ለአንድ ሰው ሸክሙ ለብዙ ሰው ጌጡ ነው። ስለዚህ በህብረት በኢትዮጵያውያኖች የውጭ እርዳታ ሳይባል፣ ደግፉኝ፣ እቀፉኝ፣ ጣሉኝ ሳይባል በኢትዮጵያውያኖች ትብብር እዚህ በመድረሱ ደስተኛ ነኝ።
ስለ መመረቁም ጥርጣሬ ነበር። ስለዚህ ደስታዬን እጥፍ የሚያደርገው መመረቅ መቻሉ ማወቄ ነው እና በዚህ ጊዜ ይመረቃል የሚል ግምት አልነበረኝም እና በዚህ ባጠረ ጊዜ ይመረቃል የሚል ነገር ስሰማ በጣም ነው የገረመኝ። በጣም ነው ደስ ያለኝ።
ኢትዮጵያ ሀብት የራሳችን እውቀት የፈሰሰበት ስለሆነ መገደቡ በጣም ደስተኛ ነኝ።
ህዳሴ ግድቡ እዚህ በመድረሱ በጣም ደስተኛ ነኝ። አንደኛ እንደ ሀገርም ጠቃሚ ስለሆነ፣ ሁለተኛ ደረጃ ደግሞ በዓለም አቀፍ በህዳሴ ግድቡ እንድንታወቅ ስላደረገን።
አንድ ከሚያደርጉ መካከል ደግሞ አንዱ ህዳሴ ግድብ ነው ብዬ አምናለሁ። ለምሳሌ ያክል አድዋ የምንወስድ አድዋ ላይ የነበረው ጣሊያን ሲመጣ ህዝቡ ከአራቱም አቅጣጫ ከምስራቅ፣ ከምዕራብና ከደቡብ ሁሉም ወደ ሰሜን ዘምተው አንድ ሆነው ጠላትን ያሸነፉት። አሁንም ባለንበት ሁኔታ የተለያየ አስተሳሰብ፣ የተለያየ ብሔር፣ የተለያየ ቋንቋ ነው የምንናገረው። ነገር ግን ህዳሴ ግድብ እንደ ሀገር እንደ ህዝብ አንድ ያደርገናል፣ አንድም እንደሚያደርገን እርግጠኛ ነኝ።
በብሔር በዘር ሳንለያይ አንድ አድርጎን አስተሳስሮን እዚህ እንዲበቃ አድርጎታልና በጣም ደስ ይላል።